እስከ መቼው? በዚህ ምድር ላይ ይቅር የማልለው ሰው ቢኖር አባቴ ነው። እስከ መቼውም ይቅር አልለው። እስከ መቼው፣ እስከ ሞት ድረስ ይቅር አልለው። እስከ መቼውም ይቅር አልለው። አባቴን እስከ መቼውም ይቅር አልለው። እውነቴን ነው የምልህ። እስከ መቼው? በዚህ ምድር ላይ ይቅር የማልለው ሰው ቢኖር አባቴ ነው። እስከ መቼውም ይቅር አልለው። እስከ መቼው፣ እስከ ሞት ድረስ ይቅር አልለው። እስከ መቼውም ይቅር አልለው። አባቴን እስከ መቼውም ይቅር አልለው። እውነቴን ነው የምልህ። እስከ መቼው?
ደርሼልሻለሁ ይለኛል። እንደው ባይለኝ እንኳን ልንገራችሁ፣ አሁን እኔ በጣም ብዙ የረዳኋቸው ያገዝኳቸው የእህቶቼ ልጆች አሉ። እኔ አንድ ቀን ስልክ አንስተው የት ነሽ እቴቴ አይሉኝም። እቴቴ ብለው ነው የሚጠሩኝ እና እቴቴ ሞባይል የተሰሉኝ ደውለው እሺ እቴቴ እንደዚህ ሆነ ያ ሆነ ነው የሚሉ፣ ችግራቸው ወደ ገደለው ነው የሚገቡት። ይዘን ስልክ አንስተው ወደ ገደለው ነው የሚገቡት። በቃ እቴቴ ይሄንን iPhone ምናምን እንደዚህ ካገኘሽው at least second hand ኡን ምናምን ነው የሚሉት። ልጄ ቢሆን ግን ያው ልጅ የራስሽ የሆነ ሰው ቢሆን ግን ይጠይቅሻል፣ የት ነሽ? እኔ እውነት አረብ ሀገር ሆናችሁ ማለት በቃ ነገ ከነገ ወዲያ እያላችሁ እድሜያችሁን የምታሳልፉ ሰዎች ነገ የኔ ወንበር ላይ መቀመጥ ካልፈለጋችሁ በስተቀር አሁኑኑ ሀሳባችሁን አስተካክሉት። መጀመሪያ ደረጃ እናንተ እዚህ ቁጭ ብላችሁ የምትልኩትን ገንዘብ የሚቀበለው ቤተሰብ መቼም መጣችሁ አልመጣችሁ፣ የራሳችሁን ህይወት መሰረታችሁ አልመሰረታችሁ ደንታ የለውም። ማንም ለእናንተ ደንታ የለውም። መተሽ መሰረትሽ ህይወትሽን life ሽን መሰረትሽ፣ ልጅ ኖረሽ አልኖረሽ፣ ራስሽን ተካሽ አልተካሽ። ስንቶች ናቸው አረብ ሀገር ሲንከራተቱ ቤተሰብ ሲረዱ ቆይተው መጨረሻቸው መቃብር የሆነ ስንቶች ናቸው? አብደው በየመንገዱ የሚለፈልፉ ስንቶች ናቸው? አይደል እንዴ? ጥሩ የተሳካላቸው እንዳሉ እናውቃለን። ነገር ግን እውነታውን እናውራ ከተባለ እኔም ሁል ጊዜ እዚህ ጋር መጥቼ ሳወራ ነገሩን ቀልድ አድርጋችሁ አትለፉት። እኔ እያንዳንዷን ቀን አዝኜ ነው ማሳልፋት። ምንም በቃ ማለት ኢትዮጵያ እንሂድ ለምሳሌ ግቢ እኔ ደርሼልሻለሁ ይለኛል። እንደው ባይለኝ እንኳን
ዛሬ ማለት ነው ቲክቶክ ላይ ዘወር ዘወር ስል ሀቢባ ነው ማን ነው የሚሏት ልጅ ታዋቂዋ ረዥሟ እንደውም ወንድምሽ ምናምን የምትባለዋ ልጅ ማለት ነው። ባለፈው ጸጉሯን እየተላጨች ነበረ። ጸጉሯ ስትላጨው ግን የሆነ ብቻ አላውቅም ስለምትሸፍነው ይሁን ስለምን፣ ዛሬ ደግሞ አባቴን መቼም ይቅር አልለውም እያለች ነው። እንግዲህ መግቢያ ላይ እንዳያችሁት መቼም በዚህ ዘመን ይቅር በይው ብባል እስከ መቼውም ድረስ ይቅር የማልለው አባቴን ነው ብላለች። እና በዛ ምክንያት አስተያየታቸውን ብዙ ልጆች አባት መከታ ነው፣ አባት እንትን ነው፣ በአባትሽ ስም ነው የምትጠሪው፣ ብዙ አይነት comment ኦች ናቸው ያየኋቸው። በነገራችን ላይ አንዳንድ ጊዜ እኛ ስደተኞች በጣም አልታደልንም። ምን አይነት እድላችን ምን አይነት ቢሆን ነው ብዬ ነው ያሰብኩት። አስባችሁታል? አንዳንድ አባት እኮ በስም አባት አሁን ልጃቸውን የሚያሳድጉ እኮ ራሳቸውን ችለው የሚያሳድጉ አለ በስም አባት። እኔ አሁን አባቴን በጣም የምወደው አባቴ ነው። ዛሬ በህይወት ባይኖርም በጣም የምወደው እምሳሳለት አባቴ ነው። ግን አባት ሲባል ደግሞ ዝም ብሎ አባት አይደለም። እንግዲህ ይህች ልጅ ብዙ አመት ተመጠች ቆይታ ሊሆን ይችላል። Comment ላይ እንዳየሁት ደግሞ የሆነች ልጅ እኔም አባቴን እስከ መቼ ይቅር አለው፣ ምክንያቱም አረብ ሀገር የለፋሁበትን ቤት ሰርቼ የኔ ነው ብሎ ነጥቆኛል። እሱ እዛ እየኖረ ነው፣ እኔ ግን በኪራይ ቤት እየተሰቃየው ነው አለች አንዷ እህቴ ደግሞ ማለት ነው። ሌላው ደግሞ ሲቀጥል አንዷ እህቴ ምን አለች መሰላችሁ? ይሄ ለአረብ ሀገር ያስተምራል ብዬ ነው የማመጣላችሁ። ይሄ ለእኛ በጣም ያስተምራል። እስከ መጨረሻው አዳምጡት እና በአረብ ሀገር የምትገኙ እህቶቼ እንዳትሞኙ። እኔ ለእህቴ ልጆች ለወንድሜ ልጆች ሁሉን ነገር አሟላለሁ፣ ሁሉን ነገር አደርጋለሁ። እኔ ግን በጊዜ ስላልተጠቀምኩ ልጅ የለኝም። ነገ ዛሬ እያላችሁ እንትን እንዳትሉ። ዛሬ ላይ እኔ አክስቴ የእህቴ ልጆች ወይም የወንድሜ ልጆች ደውለው የሚጠይቁኝ ስለ እኔ ጤንነትና ስለ እኔ ደህንነት ሳይሆን ቀጥታ ወደ ገደለው ስለ እነሱ ወይ ስልክ የፈለጉትን ወደ ገደለው ለራሳቸው ችግር የሚሆነውን ነገር፣ ለራሳቸው ጠቃሚ ነገር ነው፣ በቃ የሚላክ ነገር ነው የሚጠይቅ። ስለ እኔ ደህንነት ምንም አያሳስባቸውም ነው ያለችው እህቴ እንዳለችው ማለት ነው። እዚ ጋር ደግሞ ሀቢባ መታ አባቴን ይቅር መቼም በዚህ ዓለም ላይ ይቅር በይው ብባል መቼም ይቅር የማልለው አባቴ ነው። ከዛ comment ላይ ገብቼ ሳየው ለዚህ ኩላ በሽተኛ ያደረገኝ ያበቃኝ አባቴ ነው እያለች ነው። እንግዲህ እኔ ውስጧን ይሄ ነው ብላ የማትገልጸው፣ ይሄ ነው ብላ የማታወራው ሊኖር ይችላል። ብዙ ህመም አለ። የስደተኛ ህመም ተገልጾ አይነገርም። ተገልጾ ብዙ ብዙ ህመም አለብን በነገራችን ላይ ማለት ነው። አንዳንዴ እኔ ምን አስባለሁ መሰላችሁ? እኛ ስደተኞች ምን አለ እግዚአብሔር ስደት ባይሰጠን፣ ስደትን ያላየ የታደለ ነው እላለሁ። አንዳንዴ ስደትን ያላየ የታደለ ነው። በሀገሩ ያለፈለትም ያላለፈም በቃ እንደ ማንኛውም ሰው ይኖራል። ስደተኛ እኮ እንዴት ልበላችሁ ብቻ አላውቅም። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁን? ያለው እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዙ ትርፍ ይበል። Share፣ subscribe እያደረጋችሁ ይህን ቪዲዮ እስከ መጨረሻው አዳምጡት፣ ይጠቅማችኋል። እንግዲህ ሀቢባ በዛ እንደዛ እያለቀሰች እንደዛ ስለ አባቷ ምርር ያለ ቃል የተናገረችው የሆነ ነገር አድርጎባት ነው ወይ የሰራችውን ገንዘብ አጥፍቶባት አስቀምጦ ያላችኋቸውን አያስቀምጡም። በጣም እኔ ስደተኞችን ስለ ስደት ኢትዮጵያ ያለ ሰው ማለት ነው የራሳቸውን ኑሮ እየኖሩ፣ የራሳቸውን ሕይወት እየኖሩ፣ መስርተው፣ ልጅ ወልደው፣ የልጅ ልጅ አይተው ስለነሱ ኑሮ ብቻ ነው እንጂ ይሄን ይሄን አድርጉልኝ ብለው አንድ ሰው ልብ የሚደርስ የለም። በነገራችን ላይ እኔ የምነግራችሁ ስለ ራሳቸው ሕይወት ብቻ፣ ስለ እናንተ ምንም አይጨነቁም። ብሩን እንዴት ብላችሁ ታመጡት፣ እንዴት ብላችሁ ታወጡት፣ ምንም የሆነ ከዛፍ ላይ ቆርጠን የምናመጣው ነገር ነው የሚመስላችሁ በነገራችን ላይ ማለት ነው። ብዙዎቻችን አብዛኛዎቻችን ስለ እነሱ ህይወት ነው እንጂ የሚጨነቁ ስለኛ ህይወት ኑ እንደዚህ አርጉ የሚል ማንም የለም። ስለ ራሳቸው ብቻ እንዳይጎልባቸው እኛ ዝኮነን የእነሱን ችግር የእነሱን ቀዳዳ እንድንሸፍን ነው የሚፈልጉት። አንዳንዴ እኔ ሳስበው ማለት ነው አሁን ላይ። እና ሀቢባም ተቸግራ የሆነ ነገር በስም አባት እንደነገርኳችሁ እንግዲህ አባት ቢባል አባት ሁሉ አባት አንድ አይነት አይደለም። ይችል የሆነ ነገር ሆና ነው። በ comment እንዳየው ከሆነ በእሱ የተነሳ ነው በሽተኛ የሆንኩት እያለች ነው። ገባችሁ? ንዴት በጣም መጥፎ ነው። ያየው ይረዳል። በነገራችን ላይ ስደተኛ እንዳለመታደል ሆኖ ማን ነው በዚህ ምድር ላይ ትንሽ ወንዶች እንደሆኑ እንጂ እንዲሁ ሴቶች ሆኖ ብራቸው ያልተበላባቸው ማን ነው? አረብ ሀገር ሆኖ ማን ነው ብር ያልተበላ? ማን ያልተነጠቀ? ማንም የለም። አረብ ሀገር በነገራችን ላይ ብዙዎቻችን ሄደን አረብ ሀገር ሰርተን ይሄን ይሄን አድርገን ነው እንላለን። ይሄ ብር መስራቱ ምንም አይደለም። ዋናው ትልቁ ነገር እናንተ እዚህ ስትመጡ እዛ ማን አላችሁ? ኢትዮጵያ ላይ ማን አላችሁ? ማን ነው የእናንተ ብር ስልኩ ይሄ ይጎዳታል፣ ይሄ ይጠቅማታል ብሎ ለእናንተ ቁም ነገር ላይ አውሎ የሚጠብቃችሁ? እንግዲህም ባለፈው እንዳየው ትሰራበታል ብዬ ነው። አንዷ እህቴ ራሱ ምን አለች መሰለህ? 15 ዓመት በኩዌት ነው ኳተር ሰርቼ የገዛ እናቴ ካደችኝ። እባካችሁን በስደት ላይ ስደት የምትወስዱ ካላችሁ ደላሎች ተባበሩኝ። እኔ አሁን አገሬ ብገባ ምንም ነገር ስለሌለኝ ምንም አላመጣም። ስለዚህ በዚሁ ላይ በስደት ላይ ስደት ብሄድ ይሻላል እና እባካችሁ ተባበሩ ብላ comment የጻፈው ያለች። የሚገርማችሁ ነገር ማለት እናት እናት ማለት ነው። እናት አባት የጨከነበት ዘመን ነው። ምን አይነት ዘመን እንደሆነ አላቅም። የአረብ ሀገር ብር የሆነ ተቆርጦ የሚመጣ ነው የሚመስላቸው። በቅርቡ እንግዲህ አንዷ እህታችንም ቡታጅራ ላይ መከራዋን አይታ የሰራችው ቤቷን ሁላ ሸጠው እየተሳለቁባት ራሷን ለማጥፋት ትበቅታለች ማለት ነው። እና ምን አለ መሰላችሁ አንዷ እህቴ ደግሞ ምን አለች? በስደት ሀገር የምትኖሩ ወገኖቼ እህቶቼ በሰዓት ይሄ ቀረኝ ይሄ ቀረኝ እንዳትሉ፣ ልጅን የመሰለ ነገር የለም። ራሳችሁን ተኩ፣ ነገ ዛሬ ሳትሉ የእነሱን ችግር ስታሟሉ መቼም እንትን አይልም። ልጅ ግን ብትወልዱ ደውሎ ስለ አንቺ ጤንነት ስለ አንቺ ደህንነት ይጠይቃል። ግን የእህቴ ልጆች ብዙ ነገር አድርጌላችኋለሁ፣ ከራሴ በላይ ነው የምወዳቸው ወንድሜ ልጆች። ግን እነሱ ደውለው እንዴት ነሽ፣ ምን ላይ ደረሽ፣ ጤናሽ እንዴት ነው አንድም ቀን አይሉኝም። ለችግራቸው ብቻ ደውለው ወደ ገደለው እንደሰማችሁት ነው፣ ወደ ገደለው ነው የሚገቡት። ለችግራቸው ብቻ ነው እንጂ ስለ እኔ ደህንነት ምንም አያስጨንቃቸውም ብላለች። እንደነገርኳችሁ እሷ ብቻ ሳይሆን ማንኛችንም ጋር ያለ ነው። እኔ ለራሴ አለ። ለምን ብትሉ የሆነ ሲቸግራቸው ሲጨንቃቸው ምናምን ለዛ ለችግራቸው ማሟያ ነው እንጂ የሚደውሉት ስለ እኔ ደህንነት ማንም አይደውልም። ማንም ልንገራችሁ፣ ከራሴ ጀምርላችኋለሁ። እኔ ይሄ ነው ይሄ ነው ይሄ ነው ብዬ ሳይሆን ከኛ ስለ እናንተ ምንም ምንም የራሳቸው ችግር ይሙላ የራሳቸው ነገር እንትን ይበል እንጂ ስለኛ ምንም አይጨነቁም። ስለዚህ እኛ ስደተኞች ለራሳችን ለምን አናቅም ነው እኔ የምለው ማለት ነው። እኔ አንዳንዴ ብዙ ጊዜ ያም እንዲ ማን ነው ያልተበላ ነው የአረብ ሀገር ብር አገር ቤት ላለ ሰው ነው። እነዚህ አረቦች እኛ እንትን ምን አርገውብን ነው አንዳንዴ ላሉ ደግሞ ምንም አላረጉብንም። እኔ በረከት የለውም ብራችሁ ብራችሁ አሲር ነው። ያደረጋችሁትን ያሳካችሁትን ነገር ሳታውቁ ብር ወዴት ወዴት እንደሚደርስ እራሱ አናውቀውም። እና ሀቢባ ወድ አይደለም ሀቢባ የሆነ ነገር የደረሰባት ነገር አለ። ይሄ ነው። ይሄንንም ራሱ በቃ በጣም አሟት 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 እስቲ ቆይ ልውጣና ልተንፍስ ብላ ነው። ብዙዎቹ comment ላይ አሁን አባት እኮ መከታ ነው፣ አባት እንደዚህ ነው አሉ። በስም አባት አባታው እንግዲህ እሷ እየለፋች ለእነሱ የላከችውንም ለእሷ ተቀማጭ ያለችውንም አጥፍቶባት ከሆነ እድሜ ልካችሁን እዚህ ሰው ቤት ስትሰሩ፣ የሰው ቤት በነገራችን ላይ በጣም ይሰለቻል፣ ከሚገባው በላይ ይሰለቻችኋል። ሁል ጊዜ የሰው ታዛዥ ሆናችሁ ስኖሩ፣ ሁል ጊዜ በቃ በራሳችሁ በራሴ መቼ ነው ቆሜ በራሴ የምኖረው ስትሉ የሰው ፊት በጣም ይሰለቻል፣ ያማል። ታማችሁ ማረፍ የላችሁም፣ ደክሟችሁ ማረፍ የላችሁም። ብዙ ነገር አለ እና የሆነ ስደት ላይ ተመቻችቶልን ያው እኛ አሁን አንዳንዴ በተለይ እኛ ሴቶቹ ከቤት ስለማንወጣ ፊታችን ቀልቶ ምናምን ሲያው ተመችቶን ይመስሏቸዋል። ገባችሁ? እኛ የፀሐይ ብርሃን አናገኝም፣ እንደፈለገን ወደ ውጭ መውጣት አንችልም። ብዙ ነገር አለ፣ ብዙ ነገር ማለት ነው። ያ ያ ስላለ ተመችቶን ይመስላችኋል። ግን እኛ እዚህ ጋር ስንት መከራ አይተን እንደምንሰራ መከራችንን እንደምንበላ ብትነግሯቸው ራሱ መቼም አይገባቸውም፣ መቼም ማለት ነው። ስለዚህ ምንድን ነው ያሰብኩት እኔ ሀቢባ ቤተሰብ የሆነ ነገር ካላጠፋባት የሆነ ነገር በዚህ ልክ አመራ ይቅር አልለውም አትልም። ምክንያቱም ባየ እሷ ሙስሊም ብትሆንም በእኛ ሃይማኖት ራሱ ይቅር ካላችሁ ይቅርላችኋለሁ ነው የሚለው ፈጣሪ ማለት ነው። እሱ ብቻ አላቅም። እኛ ስደተኞች መቼ ነው የምንነቀው? መቼ ነው ስደትስ የሚበቃን? እኔ ከራሴ ጀምረው ማርያም በጣም በጣም ነው በጣም የሚሰማኝ እና እያንዳንዳችን ሲዞር ብለን ስናስበው እያንዳንዳችን ቤት ማነው ቤተሰብ ይህን አድርጉልኝ ብላችሁ እስኪ እንዲሁ በ comment አስቀምጡኝ። የልባችሁ የፈለጋችሁትን ነገር የተደረገላችሁ እስኪ በ comment አስቀምጡ። እኔ እውነቴን ነው የምላችሁ። እኔ ብዙ ነገር ተደርጌያለሁ፣ ግን እጅ አልሰጥም ብዬ ያው እስከ ዛሬ ቆሜያለሁ። መጨረሻዬን እንግዲህ ፈጣሪ ያሳምረው ብያለሁ እንጂ ብዙ ነገር ተደርጌያለሁ በህይወቴ ማለት ነው። እኔ አረብ ሀገር እንትን ብዬ እኔ ወይ እናት አባት ወንድም ሳይሆን አክስት እንደዚህ ዘመድ ምናምን ነው እኔን እንደዚህ ያደረገኝ ማለት ነው። ግን ቤት እስከ ቤት ድረስ ወስዶብኛል። ግን እግዚአብሔር ይመስገን፣ እኔ እግዚአብሔር ይመስገን ነው የምለው። ምክንያቱም ጤና ስላለኝ ሰርቼ አግኝቻለሁ። እነሱም ዋጋቸውን አግኝተዋል። ፈጣሪ የስራቸውን ሰጥቷቸዋል። ሆኖም ግን ስንቶቻችንን እስኪ አረብ ሀገር ሰርተን በስራ ሰርተን የሰራነው ያኖርነው የተቀመጠው ብር ከ100% እኮ 10% አይጠፋም። በእርግጥ 10% አይጠፋም ከ100 ማለት ነው። እና ሀቢባ የሆነ ነገር እንትን ብሏል ነው እንጂ አላንድ ነገር አባቱን የሚጠላ ሰው የለም፣ እናቱን የሚጠላ ሰው የለም፣ ዘመዱን የሚጠላ ሰው የለም፣ ወንድሙን የሚጠላ ሰው የለም። አንድ ነገር ምንም ነገር ቢሆን ምንም ነገር ምንም መጣ ምንም ያለ አንድ ነገር የሆነ ነገር አትጠሉም። ገባችሁ አይደለም? እናንተ እዛ አለን ብላችሁ ያስቀመጣችሁትን ነገር ካላገኛችሁ እመኑኝ፣ ማንኛችሁ ማንም ሰው ካልደረሰበት ይሄን ነገር በጣም ስለመረራት ስለጨነቃት ዛሬ ላይ አሁን እስከ ዛሬ በውስጧ ይዛ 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 መጨረሻ ላይ ያፈነዳችሁ ማለት ነው። So እግዚአብሔር ከእንደዚህ አይነት ይሰውረን፣ እግዚአብሔር ከእንደዚህ አይነት ይጠብቀን ብላችሁ ጸልዩ እና ለራሳችሁ ወቁ። በተለይ በተለይ የተደረገውን የማናቀው፣ የተሰራልንን የማናቀው፣ ወረቀት የሌለን አሁን አንድ የሰርተን እንሄዳለን ብለን እጅም ሰጥተን ይሁን ምንም ብለን ይሁን ተመዝግበንም ቢሆን በዛ ላይ ያ እንደዚህ አይነቱ በጣም ዋጋ ያስከፍላል። በጣም ማለት ነው። እና ሀቢባ ወዳ አይመስለኝም፣ የሆነ ችግር አለ በውስጧ። ግን የራሷ የሆናችሁ ጓደኞቿ እንድትረጋጋ ቀርባችሁ ብታወሯት መልካም ነው እላለሁ። ውድ ቤተሰቦች like፣ subscribe አድርጉኝ። ወዳችኋለሁ። ራሳችሁን ጠብቁ፣ ለራሳችሁ ኑሩ ነው የምለው። ቤተሰብ ምንም አይጠቅምም። እስከ ዘመድ ምናምን ነው የሚጠይቋችሁ፣ ብድር ይጠይቋችኋል። ብዙ ነገር አለ፣ ብዙ ነገር እና ራሳችሁን ሁኑ። ቅድሚያ ለራሳችን እንስጥ እኛ ስደተኞች ነው የምለው። ውድ ቤተሰቦች እወዳችኋለሁ።